እንዳልናገርሽ ከፈለግ
አሁን የያዘችው ነገር ሶፊያ ህይወቴን ጥሩ ደረጃ እያስኬደው አይደለም። ምክንያቱም በቃ ጥሩ ህይወት ልጀምር ስል እንደዚህ ከመሀል መታ እንደዚህ ማደፈራረስ ምን የሚሉ ጋጠ ወጥነት ነው።
ገባህ? ግን እኔ
በቃ ነገረሽ እኮ። አንቺ ምንድን ነው የምትፈልጊው ከዚህ በላይ? አወራሽ እኮ ነገረሽ።
አንቺ ምን እየሆንሽ ነው? ምን ቤት ነሽ? ቆይ አንቺ
ምን ይሁን ነው የምትይው? ነገረሽ እኮ። ከእኔ ደግሞ እሱ ነገረሽ። ቆይ ማን ቢመጣ ነው አንቺ የምታምኒው? እዚህ ጋር ማን መጥቶ ቢነግርሽ ነው የምታምኒው?
ነገ ደግሞ ታፍርበታለህ በተናገርከው ቃላት።
ምንድን ነው የማፍርበት? ምንም አላፍርበትም። በቃ ነገርኩሽ። ያለፈ ህይወቷን አምኜ ተቀብዬበታለሁ። እሷም የኔን ያለፈ ህይወት አምና ተቀብላለች። ስለዚህ
አይ ጥሩ ተደጋጋፊዎች ናችሁ።
በኋላ በኋላ ብዬሻለሁ። ምንም ነገር እንዳታረጊ በኋላ። ከአሁን በኋላ መተሽ እሷ እንድታናግሪያት አልፈልግም። ልንገርሽ፣ የፈለግሽውን ሰው አንጪ፣ ግን እሷን መተሽ እንዳትነኪ። በቃ ህይወቴ እንዳትረብሽ። ከምሬ እንደሱ አትበይ፣ እንድትረብሽ አልፈልግም። በቃ።
እሺ እባክህ። ምናልባት በእሷ ላይ ስለቀናው ሊሆን ይችላል፣ ግን አይደለም፣ ተሳስታችኋል። እኔ በማንም አልቀናም። ገባሽ አይደለ?
ስለቀናሽ በቃ እኛ ምንም አይነት
አንቺ ማለት ነው። አንቺ ይኸውልሽ፣ አንቺ ይሄን አፍሽን አሹልሽ ማለት ነው። አትናገረኝ። እኔ ገባሽ?
እንዳልናገርሽ ከፈለግ
ሰላም ሰላም፣ ፍቅር ውድ ለልጅ ቶፊቅ ቤተሰቦች ሁላችሁንም በቅድሚያ ያው ሁልጊዜ የምለው የሀዘን ቪዲዮ ይሁን የደስታ ቪዲዮ ይሁን፣ ምክንያቱም እናንተ ደስተኛ ስትሆኑ ነውና እኛ ጋር አብራችሁ መቀጠል የምትፈልጉት። ሁልጊዜ እንደምላችሁ ባላችሁበት ቦታ ሁሉ ሳቅ፣ ፈገግታ፣ ደስታ አይራቅ ብያለሁኝ። ዛሬ ተመልሼ መጥቻለሁኝ። ዛሬ በምሰራው ቪዲዮ የምትቀየሙ እህት ወንድሞች ካላችሁ ወይም ቅሬታ የሚሰማችሁ ካላችሁ በጣም ይቅርታ ላለሁኝ። ግን ማድረግ ያለብኝን ነገር ቅድሚያ ማድረግ አለብኝ ብዬ ስለወሰንኩ ስላሰብኩ ራሴም ጋር መክሬ በቃ አንዳንድ ጊዜ ውሳኔ ሊሰጡባቸው የሚገባዎች ቦታዎች አሉና የዛሬው ደግሞ በቃ ገደብ መሰጠት ያለባቸው ሰዎች ወይም በቃ የሆነ ቦታ ላይ መቆም ያለባቸው፣ አንዳንድ ጊዜ በጣም ከመቀራረብ አንጻር ነገሮችን ሊያበላሹባችሁ ወይም ሕይወታችሁን ሊበጠብጡባችሁ የሚችሉ ሰዎች አሉና አንዳንድ ጊዜ ገደብ መስጠት ጥሩ ነው ብዬ አስባለሁኝ። እኔ ይህን ባለማድረጌ መሰለኝ ከአሁን በፊት የሆነች ትንሽዬ ነገር ተፈጥራለች። እሷን ነገር ለአንዴና ለመጨረሻ ጊዜ ዛሬ ለማስተካከል እሞክራለሁኝ። ትላንትና ሶፊያ ሮዚን ጠርታት ነበረ። በመጀመሪያ ደረጃ ጥፋት ሮዚ ጥፋት አለባት፣ ትልቅ ጥፋት። ጥፋቱ ምንድን ነው? ሶፊያ ስልክ ስደውልላት ቀጥታ ወደ ሶፊያ ቤት መሄዷ ወይም ሶፊያ ወዳለችበት ሆቴል መሄዷ የሮዚ ጥፋት ነው ብዬ ነው የማምነው። ምክንያቱም ከአሁን በፊት ከሶፊያ ጋር የነበረንን ግንኙነት ታውቃለች፣ በደንብ ታውቃለች ከሚባለው በላይ። ስለዚህ ያን ሁሉ እያወቀች እችሊ ቀጥታ ደውላ ነይ ስትላት መሄዷ አግባብ ነው ብዬ አላስብም። ምክንያቱም ከአሁን በፊት ብዙ ነገር ነበርን ከሶፊያ ጋር፣ ያው የሆነ የቅናት መንፈስ ተነሳስቶ የሆነ ነገር ብኮን ይቺ ልጅ ተጠያቂው እኔ ነኝ የምሆነው እና ጥፋተኛዋ ሮዚ ናት ብዬ አስባለሁኝ። ይህ ሆኖ እንዳለ ግን በሶፊያ በጣም አዝኛለሁኝ። ያዘንኩበት ምክንያት ብዙዎቻችሁ comment ኣችሁን እያየሁ ነበረ። ከእሷ ቤት ሂጄ ትክክል እንዳልሆነች ሶፊያ፣ ምክንያቱም ከአሁን በፊት የነበረው ህይወታችን ያለፈ ህይወት ነው። በቃ አንድ ጊዜ የሰው ልጅ ይገናኛል። በቃ ተለያይተናል፣ ጥሩ ጊዜ ነበረን አይደል? የአሁኑን ህይወቴን ደግሞ ጠርታ እንደዚህ አግባብ ነው ብዬ አላስብም። ለእኔ እንኳ መንገር ነበረባት። ምክንያቱም ቶፊቅ እንደዚህ ነው እንደዚህ እንደዚህ በቃ ወይም ይቺ ልጅ እኔም አላውቀው የተደበቀ ነገር ካላት እኔን ለመጉዳት ካሰበች ሶፊያ ይህንን የምታውቀው ከሆነ በቃ እንግባባል፣ በአንድ እንውላል፣ እንገናኛል አይደል? ቶፊቅ ናቶሉ ይቺ ልጅ እንደዚህ እንደዚህ ሴራ አስባባሃለች፣ ከዚች ልጅ ጋር መራቅ አለብህ ብላ መነገር አለባት ብዬ ነው የማስበው፣ እንደኔ ሀሳብ ማለት ነው። እሷን ጠርታ room ውስጥ እንደዛ ማመናጨቅ፣ እንደዛ የሚያስጠላ ንግግር መናገር፣ እችኛይቱ ልጅ እከሳለሁ እያለች ነው። መብቷ ነው መክሰስ። አንድ ሰው ካለ ፍላጎቱ ቪዲዮ መለቀቅ አይችልም። የትኛውም ቪዲዮ ይሁን እኔ እስካልፈቀድኩ ድረስ ሚዲያ ላይ እንዳት post ቺ ካልኩኝ መፖሰት አይችልም። በህግ መጠየቅ ትችላለች። ለማንኛውም ዛሬ ሶፊያን ጠርቻታለሁ ስላችሁ ስርዓት መያዝ ያለባት ቦታ ላይ ስርዓት መያዝ አለባት። ብዙዎቻችሁ commentator ኦች እሷን የምትደግፉ ትኖራላችሁ፣ እኔ የምትደግፉ ትኖራላችሁ። ግን በራሴ ሀሳብ አሁን የያዘችው ነገር ሶፊያ ህይወቴን ጥሩ ደረጃ እያስኬደው አይደለም። ምክንያቱም በቃ ጥሩ ህይወት ልጀምር ስል እንደዚህ ከመሀል መታ እንደዚህ ማደፈራረስ ምን የሚሉ ጋጠ ወጥነት ነው። ከሷም ብሶ ትሳደባለች። እኔ በእርግጥ ሶፊያ አንቺን ማስቀየም አልፈልግም። በጣም አከብርሻለሁ። ጥሩ ጊዜ ነበረን። አሁንም ያለንበት ጥሩ ነገር ነው። ግን እንደዚህ በመሀል እየመጣሽ ህይወቴ እንድትረብሽ አልፈልግም። እውነቱን ስነግርሽ በቃ ምንም በአሁኑ ሰዓት በቃ ባለን ቀረቤታ ለራሱ በቃ መራራቅ ካለብን እንራራቃል እንጂ ጭቅጭቅ ወይስ ንትርክ ወይም ሁለት ሴት አጣልቶ ምናምን የሚባለው ነገር እንዲመጣ አልፈልግም ባጭሩ። እና ስርዓት ካለብሽ ስርዓት ያዢ። አሁን ጠርቻታለሁ፣ ነግራታለሁኝ። ሮዚም አለች። እንደው እጅ መታጠቢያ ብላ ነው የሄደችው። ትላንትና ምን እንደተፈጠረ አሁንም ያ የትላንትናው ነገር ሁለተኛ እንዳይፈጠር ይቅርታ ማለት ካለባቸውም ይቅርታ ባብለው ተግባብተው መቀጠል የሚችሉ ከሆነ ተግባብተው እንደዚህ ጸብ የሚያስጠላ ነገር አቁመው እንዲቀጥሉ ሞክራለሁ። እኔ በቻልኩት አቅም እንዳልኳችሁም ይችኛይቱም ልጅ ስርዓት መያዝ እጅሽን ታጥበሽ ጨርሽ እና እስኪ ሮዚም አለች፣ በትንሹ የሆነ ነገር ብያቸዋለሁኝ። ሮዚ ትላንትና በአንደኛ ደረጃ ጥፋት እንዳለብሽ ታምኛለሽ አታምኚም?
ምኑ ላይ ጥፋት?
ጥፋት እንዳለብሽ ታውቂያለሽ አታውቂም?
መሄዴ ጥፋት ስለሄድኩኝ ጠርታኝ ጥፋት።
በቃ ይህ ማለትሽ ትልቅ ነገር ነው። ምክንያቱም ታውቂያለሽ እሷና እኔ የነበርንበትን ነገር ካሁን በፊት ምንም ነገር ቢሆን ብዙ ነገር አሳልፈናል። በቃ ስልሽ መጥፎ ነገር አስባ ይች ልጅ ነይ ብትልሽ ከምሬ ነው አሳቂ ነይ ብትልሽ ይሄ ያሰበችልሽ ነገር አንቺ ለመልካም ሊሆን ይችላል ወይም እንወያያል ብለሽ ሊሆን ይችላል የሄድሽው። ግን ይቺ ልጅ ስትሄድ ሌላ ሴራ አሲራብሽ። በእርግጥ ሶፊያ እንደዚህ የምታደርግ ልጅ አይደለችም። የሰው ልጅ ግን መጥፎ ነው። ፍቅር ከሆነ ከአሁን በፊት በነበርንበት ግንኙነት አንጻር እኔ በእሷ ቦታ በሆን አላደርግም። ግን እንደዛ ብታደርግ መጥፎ ነገር ሰይጣን አሳሳች ነውና የሆነ ነገር ብታደርግሽ ጸጸቱ ከባድ ነውና ለቀጣዩ እንደዚህ ነገር ባታረጊ የትም ቦታ ስትሄጂ እኔን ሳትነግሪ ብትሄጂ ደስ ይለኛል። ከምሬ እኔን የትም ቦታ ስትሄጂ እዚህ ልክ ልሄድ ነው ብትይኝ እኮ እኔ የትም እፈቅድልሻለሁ።
ላይ ድንገት ነው እንዳትነግሪው ስላለችኝ ነው ያልነገርኩት።
ሶፊያም Okay፣ እሷ ናት እንዳትነግሪው ያለችሽ።
ላሳውቀው ምናምን እና እመጣለሁ ስላት አይ እንዳትነግሪው ምናምን አትቆይም 10 ደቂቃ ምናምን ስትለኝ ነው የሄድኩት። በዚህ መንገድ ትመጣለች ብዬ አልጠበቅኩም። ገብቶሃል? Just የምናወራ ምናምን ነበር የመሰለኝ። ከዛ አንጻር ነው።
ትልሽ normal ነው፣ ይሄ አልፏል። ግን የሆነ ነገር አንድ ነገር ከደረሰ በኋላ ከባድ ነው ብዬ የማስበው። ለማንኛውም አንቺ ክሱ ምናምን የምትይውን ብታቆሚ ደስ ይለኛል። ከምር ከምር ይሄ ከሳለው ወደ ፍርድ ቤት እሄዳለሁ የምትይው ነገር ቢቆም ነው እንደኔ ስልሽ ሶፊያ እንደዚህ ክፋት ኑሮባት ሳይሆን በሰዓቱ ያው እልክ ንዴት።
ጭራሽ አንተ ከእሷ ጎን እየቆምክ ነው እንዴ እኔን እያወራኝ ያለው ቪዲዮ እንዳትከሻት ምናምን ማለት?
እየተረዳሽኝ አይደለም። እኔ ስልሽ ከሁለት
ትክክል ነው እሷ የሰራችው ስራ።
እሺ ትክክል አይደለም፣ ግን እሷ
ትክክል ነው ያደረገችው ነገር ትክክል ነው።
ትክክል አልሰራችም። እሺ ይግባኝ። ግን የእሷን ስህተት ደግሞ አንቺ እንድትደግሚው አልፈልግም። በቃ የሆነ በቃ ሰይጣን አሳስቷት በልክ ተነሳስታ post
ይሁን አይ በልህ ምናምን ምናምን የሚባል ነገር የለም እዚህ ጋር ቶፊቅ። ምክንያቱም ይህን ቪዲዮ እንዳት post ቺው እያልኳት እኮ ነው የ post ተችው። ገብቶሃል? ይሄ ደግሞ እንደሚያስቀጣት ታውቃለህ። ከእሷ ጎን ቁመህ እኔ ልትናገረኝ አይገባም ነበር አንተም ብትሆን ገብቶሃል። እሷን ነበር ይሄን ነገር እንደውም ለምን እንደዛ እያለችሽ ለምን ይሄን ነገር post አደረግሽ ምናምን ብለህ መጠየቅ የነበረብህ እሷን ነበር።
No አሁን እኮ እሷ ጋር እየሆንኩ አይደለም፣ እየተረዳሽኝ አይደለም። እኔ ሁለታችሁም በቃ ከዚህ በላይ የሚያስጠላ ጸብ ወይም እንትን እንድትሄዱ ስለማልፈልግ ነው። መፍታት ያለባችሁን ነገር አሁን ለሌላው ሰዎች ለሚሰማው ሰው ለራሱ ያስጠላል። ቢያንስ እሷም መቆም ያለበት ቦታ እንድታቆም እኔ እነግራታለሁ። ከአንቺ ፊት አሁን ጠርቻታለሁ፣ ትመጣለች። በቃ መሆን ያለበት No ተረጂ።
እኔ ላያት አልፈልግም እዚህ። እኔ ወይ ሄዳለሁ ራስህ ታወራታለህ እንጂ እኔ እዚህ መታ እሷን ላያት አልፈልግም።
አይደለም እኔ ይሄ
ጭራሽ መታ ቪዲዮን post አድርጋ አጠገቤ ልትቆም ነው ጭራሽ እዚህ።
እኔ እየተረዳሽኝ አይደለም ሮዚ፣ ስሚ፣ እኔ ፍላጎት የዋን ነው ቢያንስ ሁለታችሁ ተግባብታችሁ ሰላም እንድታወርድ ነው። ከምሬ ነው።
በቃ አንቺም ከሰሽ እሷ እስር ቤት ለእስር ቤት ሂዳ እንደዚህ አንቺ ብላ ራሱ ፍርድ ቤት ለፍርድ ቤት መመላለሱ ወይም እሷ 1 አመት 6 ወር ብትታሰር ነው ለአንቺ ደስታ ይሰጥሻል ብዬ አላሰብም። በእርግጥ አሁን ባለሽበት ንዴት ሊመስልሽ ይችላል፣ ግን በቃ ነገሮችን ከዚሁ ላይ ባጭሩ ቋጭተን ሰላም አውርደን በቃ አንቺም ያለፈውን ይቅር ብለሽ ካሁን በኋላ እኮ ምንም የሚያደራርስባችሁ ነገር የለም።
ኧረ እኔ ከእሷ ጋር ምን ያገናኘኛል?
በቃ ስለዚህ
ማቃት ባንተ ነው። እኔ አቅሻለሁ አለችኝ እንጂ እሷ እኮ እኔ የትም አላውቃትም። ማቃት ባንተ ነው። የት አውቃታለሁ? እሷን ገብቷል። ግን አቅሻለሁ ምናምን ምናምን ብላ ብዙ ነገር አወራች። ገብቷል።
በቃ ስለዚህ ትምጣ፣ ነገሮችን እንትን በይ። አንቺን በስርዓት ምንም እንዳትይ፣ ለእኔ ክብር ይኑርሽ። ሁልጊዜ አትልሽም።
ምንም እንድትለኝ አልፈልግም። አንተ ፊት ምንም አይነት ወሬ እንድታወራኝ አልፈቅድልህም።
በቃ ችግር የለውም። አንቺ ግን ረጋ ብለሽ በስርዓት ማውራት ያለብንን በስርዓት ፈተን ነገሮችን በቃ ከዚህ በ peace መለያየቱ መልካም ነው ብዬ የማስበው። እዚህ ነገር አይጠቅመን። ስለዚህ አንቺም በቃ
አንተ ስል ነው ግን የተውኳት።
ችግር የለውም። በቃ እንደምታዩት ሮዚ ተስማምታለች። ሶፊያም ትምጣ። ከዛ በኋላ በቃ ነገሮችን ይሄን ያክል መጋነን የለባቸውም። እንደ ትልቅ ሰው ቆም ብለን አስበን በአጭሩ ብንፈታቸው መልካም ነው ብዬ አስባለሁ። ከዚህ ውጣ ውረድ እዛ መፍጠር አያስፈልግም። ሶፊም ትረዳለች ብዬ አስባለሁኝ። ትልቅ ሰው ናት፣ ሕፃን ልጅ አይደለችም። ምንም ስም ነው እንደዚህ ሆኑ እንደዛ ሆኑ መባባል ነው ትርፉ። ስለዚህ አብረን የምናየው ይሆናል። ሁሉም ነገር መልካም እንደሚሆን አስባለሁ። በቃ ፊትሽን አዘፍዝፊው እንዴ እስካሁን ድረስ።
አይ በጣም ስላናደደችኝ ነው። ግን ተናድጃለሁ በጣም ነው።
በቃ አሁን በቃ ሰላም ሊወርድ አይደል? እርቅ ይወርዳል።
እሱስ ሊወርድ ነው።
ደርሰናል ብለዋል። ምንም የሚያስጨንቅ ነገር የለም። ቀለል አድርገሽ እዩ። ሁሉ ነገር በቃ አጋጥሟል። እንደዚህ አይነት ነገር
አይደለሁም። ሲሄድም አክብሬያት እኮ ነው የሄድኩት።
በቃ ስለዚህ
አክብራ መመለስ የነበረባት እሷ ነበረች። ገብቷል። ስለዛ ችግር የለውም።
Normal በቃ ተፈጠረ አለፈ። በቃ ሌላ እንትን ዝባ አያስፈልግም። በቃ እንደዚህ አይነት ነገር አይደል? ከዚህ በላይ ብዙ እንትን ትሄድ ከምር ስለዚህ ታታ ፈገግ ሳቅ በቃ ከምሬ ነው። ባትፈልጊውም በቃ ፈገግ ብለሽ ስቀሽ እንትን ብለሽ ተረጋጊ። አሁን ነይ ወደዚህ። በኋላ በኋላ ብዬሻለሁ። ምንም ነገር እንዳታረጊ በኋላ። እንዴት ናችሁ?
ሰላም ሰላም።
አሃ። ሰላም አትባባሉም? አ
ደህና ነህ?
እንዴት ናችሁ?
አለን ተማም።
አቢቡ መጣሽ እንዴ? አ
ተከስተናል።
እንትን አለች የማይሆን ሰዓት ይዛ መጣች። አይ ችግር ባይመጣም እኮ እሱ እኛው መፍታት እንችል ነበር።
በዛ ላይ ደግሞ ካሜራ ይዘህ ነው የጠበከኝ።
አይ በትላንትናው አይነት mood እንዳታራምጂ። ትላንታ ላይ ከአንቺ እሷን ካሜራ ይዘሽ ስለጠበቅሽ እንደዚህ አይነት ነገር አይደለም። እኔ ያው ከሁለታችሁ ያለውን ችግር መቅረፍ ያለበት ተቀርፎ መስተካከል ያለበት ተስተካክሎ እንደ ሕፃን ልጅ ሳንሆን ትልቅ ሰው ነን ሁለታችን። ታውቂያለሽ። ከምሬ ነው። አይ እንድስቂ ወይም እንድታፌዢ ወይም እንድቀልጅ አይደለም።
እኔ እዚህ ጋር የመጣሁት ለቀልድ አይደለም። ቶፊቅ ገባ ጠርተኝ ነው አይደለ የመጣሁት።
ስለዚህ እኔም ያልኩሽ እንደ ትልቅ ሰው አስበን በቃ ክፉ ደግ እንዳሳለፍ ሰው አድርገን በቃ ሕሊና እንዳለው ሰው ይህን ያክል ነገር ሳይበላሽ ትላንትና የሰራሽ ነገር ጥፋቱ ነው እንዳለ ከአንቺም ጥፋት ከእሷም ጥፋት ካለ ተራርማችሁ ጓደኛ መሆን ካለባችሁም ጓደኛ ሆናችሁ።
ሲጀመር ቆይ አዳምጠኝ። እሷ ፍቅረኛ እንዳላት አንተ ታውቃለህ? የሰው ፍቅረኛ እንደሆነች ታውቃለህ አንተ?
ሶፊያ አሁን ነገር እንድንቀሰቅስ አይደለም።
አይ ታውቃለህ ወይ እያልኩ እኮ ነው ያለሁት።
ለምን የሚጠይቅሽን ጥያቄ በትክክል አትመልሽም?
አንቺ ያገባሽ
ሮዛ ቆይ ሮዚ፣ እኔ ሶፊ አሁን የምነግርሽ ነገር ለመቀስቀስ አይደለም አይደል? በቃ ሰላማዊ ፈተን እርቅ አውርዳችሁ ይሄ እሷም እከሳለሁ እያለች ነው።
ምን ስለሆነች ነው የምከሰኝ? እሷ
ልንገርሽ፣ አስጨርሽኝ ሀሳቤን። እሷም እከሳለሁ እያለች ነው። ስለዚህ አንቺም ተከሰሽ እሷም ከሳሹና ፍርድ ቤት ለፍርድ ቤት እንድትመላለሱ አልፈልግም፣ ወይም በቶፊቅ ምክንያት እንደዚህ ተብሎ ስሜ እንዲነሳ አልፈልግም። ስለዚህ ችግራችሁን ፍቱ፣ ያለውን ነገር አስተካክሉ። በቃ peace። ከዛ መተዋወቅ ካለባችሁ መገናኘት ካለባችሁ ትገናኛላችሁ። ካለበለዚያ ግን አንቺም የራስሽን ህይወት ትቀጥያለሽ፣ እሷም የራሷን ህይወት። ምንም የሚያገናኛችሁ ነገር የለም። ገብቶሻል? ሰው አፍ መግባት አያስፈልጋችሁም። የኔም ስም መጠቆር የለበትም። በቃ ምንም የሚያገናኛችሁ ነገር የለም። በቃ አንቺም ጥፋት ከሰራሽ ይቅርታ ትያለሽ፣ አንቺም ጥፋት ካለብሽ ይቅርታ ትያለሽ። ይሄ እሷ እንትን ተውት፣ በቃ አያስፈልግም።
እዚህ ጋር እሷ የሰው ህይወት እያበላሸች ነው ያለችው bro።
የማንን ህይወት ነው ያበላሸችው?
አላት የራሱ የሆነ ህይወት። ሲቀጥል ደግሞ እዚህ ጋር የሆነ ሰው አለ እና ደግሞ የሆነን ሰው ህይወት እያበላሸች ነው ያለችው።
ማለት መናገር የፈለግሽውን በግልጽ ተናገሪ። የሆነ ሰው የሆነ ሰው የሆነ ሰው አትበይ ሶፊያ። በቃ መናገር ካለብሽ እንደዚህ እንደዚህ የምታውቂ ካለ መናገር በቃ ሰላም ታወርዳላችሁ፣ በቃ peace ትባባላላችሁ።
እሺ በቃ አሁን ለምንድን ነው የጠራኝ?
እንዴ ጭራሽ አንቺ ነሽ እንዴ የምትቆጪው?
እሺ ቀጥል። እንዴ
ልትቆጪ አምርሻ እንዴ ካንቺ ብሶ
እንዴ እኔ ስቆጣ አየኸኝ እንዴ? አሁን እየተናገርኩ ነው ያለሁት።
No አነጋገርሽ ልክ አይደለም።
እንዴ አነጋገሬ ትክክል ነው። ምን ጥፋት አለኝ አነጋገሬ? አትይኝ ደግሞ
በሰላም ብትፈቱት አይሻልም?
ምኑ ነው በሰላም የምንፈታው?
እሺ የልጅቱን ቪዲዮ ማን post ቻለች? ትላንታ ካለፈ እንዴት ነው መብትሽ?
መብቴ ነው።
ይቺ ልጅ ቆይ አንቺ ጸጥ በይ እባክሽ፣ ጸጥ በይ ሮዝ፣ ጸጥ። ካለ ፍላጎቷ ነው የፖስተችው ሶፊያ። ይህ ደግሞ አንቺ ያለ አግባብ ልትጠየቅ ትችያለሽ። እንዴ
በምንም አልጠይቅም። በምንድን ነው የምጠይቀው? እኔ ሰርቄያለሁ እንዴ? ፊቷ ላይ እኮ ጥያቄ ነው እንጂ የጠየኳት እኮ አልደበደብኳትም ወይም ደግሞ ስሟን አላጠፋኋትም እኮ አይደል?
የሆነ ነገር በላት እንዴ ምንድን ነው?
ጥያቄ ጠየኳት። ለምንድን ነው የሰው ህይወት የምታበላሹ? የራስሽ የሆነ ህይወት አለሽ አይደለ? ለምን ይሄ ነገር አግባብ ነው ወይ ብዬ ነው ጥያቄ የጠየኳት። ጥያቄ መጠየቅ ደግሞ ስህተት በእናንተ አካባቢ ስህተት ከሆነ አላውቅም።
እሺ የማን ህይወት ነው የተበላሸው?
አለ በቃ
አለ በቃ ሳይሆን መናገር
እሷ የራሷ ፍቅረኛ አላት። እዚህ ጋር ደግሞ የአንድ ሰው እኔ እንጃ ምን እንደምል አላውቅም። በቃ
የእሷ ፍቅረኛ ህይወቴን ሊያበላሽ ነው ብሎሽ ነው? ለምን ክርክር እናደርገዋለን?
አውቃታለሁ እሷን። ምንድን ነው ለእሷ ጠበቃ እየቆምኩ ነው እንዴ?
አዎ እንዴት ለእሷ ጠበቃ አልቆምም እንዴ? ለእሷ ያልቆምኩ ለማን ልቆም ነው?
ኧረ
እንዴ ጭራሽ ለእሷ ጠበቃ ልቆም ነው ትያለሽ እንዴ? እና ለእሷ ያልቆምክ እንዴት ለምን ክፉ ታናግርኛለሽ?
ጥሩ ነው።
በቃ ተዋት። በቃ ካሜራማኑ የሚቆርጠውና በቃ እንሂድ። ተዋት።
አይ ትላንት ተመልካች እንደዛ ስትሆኑ ደስ አላለውም። በቃ እኔ ደግሞ ሰላም አስታርቃለሁ አፋታለሁ ብዬ ነው እንጂ ችግራችሁን መፍታት ካለባችሁ ብዬ ነው። በቃ audience ደስ አላለውም።
አይ መናገር የፈለግከውን ነገር እኮ ተናገርክ።
ምንድን ነው የተናገርኩት? ይሄ እኮ ትክክለኛውን ነገር ነው። በቃ እኔ ይቅር ተባብላችሁ ነገሩን ፍቱት ነው ያልኩት። ከዛ ውጭ ሌላ ነገር አታያይዥ።
እኔ ምንም እያያዝኩ አይደለም።
በቃ ስለዚህ በቃ ይቅርታ ተባባሉ፣ peace ተባባሉ፣ በቃ ፍቱት። ከዚህ በኋላ እንዲህ እንቀጥላል ካላችሁ ራሳችሁ ታውቃላችሁ።
ምን አገናኝቶ ነው እኔ ከእሷ ጋር የምቀጥል? የት አውቃታለሁ እንዴ? እሷ እኮ ናት አውቅሻለሁ እያለች ያለችው። ገባህ? እኔ የማውቃት በአንተ ነው፣ አለቀ። ሌላ ነገር የለውም።
በጣም ተከራከርክላት። ታፈቅራታለህ?
በደንብ ነው የማፈቅራት። እንዴ አያስቅም። ታፈቅራታለህ ብለሽ ትጠይቅኛለሽ እንዴ?
አዎ፣ በጣም ተከራከርክላት ብዬ ነው።
በጣም ነው የማፈቅራት እንጂ እንዴ
ካፈቀርካት ደግሞ አዝላዙ
እንዴ
ብቻዋን አትላካት።
ለምን ብቻዋን ልካታለሁ እንዴ?
በቃ አለቀ።
ታፈቅራታለህ እንዴ?
ከአንተም ጋር የፈለገችው ጸብ ነው ማለት። ስለዛ ተዋት በቃ ይቁምና እንሂድ።
በእርግጥ እንደዚህ አይነት ሰው አትመስለኝም ነበር ከምሬ። ለማንኛውም አንድ ነገር ልንገርሽ፣ አለ አሉ እሷም አለች audience ም አለ። ከአሁን በኋላ ምንም አይነት ህይወት እንዳትመጭ በቃ በእኔ መተሽ እሷ ምንም አይነት ጥያቄ ስላለፈ ህይወቷ ራሴን በቃ አምኜ ተቀብዬበታለሁ። እሷም የኔን ያለፈ ህይወት አምና ተቀብላበታለች።
ስለዚህ አንተ ወንድም ቢጎዳ ምሳሌ አሁን አንተ የአንተ ሚስት ወይ ልበልክ የአንተ ፍቅረኛ የአንተ ወንድም ፍቅረኛ ነበረች ልበል፣ ያን ልጅ ጥላ ወደ አንተ ብትመጣ ምንም አይደለም ማለት ነው ለአንተ።
ጥላው አልመጣችም።
አይደለ? ጥለው አልመጣችም።
እሱ እኮ ያለፈ ህይወት ነው። ቆይ ለምሳሌ ራስሽን እኮ እንደ example መውሰድ ትችያለሽ። አንቺ ራስሽ አንቺ ተጎዳሽ ማለት ነው እንዴ?
አዳምጪኝ፣ አዳምጪኝ።
አንቺ ተጎዳሽ ማለት ነው።
አሁን ላይ ማለት ነው እኔ history ሽን በደንብ ነው የማውቀው።
እና
ምናልባት ከእሱ ጋር ያለን relationship ስለምታውቂ
አንቺ በላይ እሱ ያውቃል ስለኔ። ገብቶሻል? አንቺ የምትነግሪው ነገር ለእሱ
አንቺ የሚያውቅሽ ሳምንት የማይሞላም አያውቅሽም።
የት ታውቂያለሽ ስለኔና ስለእሱ አንቺ የት ታውቂያለሽ?
የሆነ ሰዓት ላይ ممكن ከዛሬ 2 ዓመት በፊት ሊያውቅሽ ይችላል። ለዛው ሂደሽበት እንጂ ሂደሽበት እንጂ
አንቺ እኮ ሳምንትም አልሽ አሁን ሄድኩበትም መጣሁበትም መጣብኝም አሁን ያለሁት እኔ ነኝ እዚህ ላይ ገብቶሻል። እሱ ጋር ያለሁት እኔ ነኝ አሁን። ስለዛ አያገባሽም። በቃ ስለ እኔ ስላለፈ ህይወት ምናምን አያገባሽም። አልፏል፣ ያ already አልፏል። ገብቶሻል።
አሁን በቃ እንድትከራከሩ አይደለም። በቃ ለማንኛውም
እያስረዳሃት ራሱ እኮ ሊገባት አልቻለም። አውቃለሁ እያልካት ራሱ እኮ አታውቅም እያለች
በቃ ሶፊ ልንገርሽ፣ በቃ ክርክሩን ዝጉት። አሁን
ማውራት የምትፈልጊው ነገር ካለሽ በግልጽ ተናገሪ።
አይ የራስሽ ማለት በቃ የራስሽ ያደረግሽው ነገር እንዳይወጣብሽ በጣም ለማውራት ምናምን ነገር ትሞክሪያለሽ፣ ለመሸፋፈን ምናምን ትሞክሪያለሽ።
የማያውቀው ነገር ካለ ተናገሪ።
ግን ደግሞ ይኸውልሽ፣ ግን ደግሞ እውነት ተደብቃ አትቀርም። አንድ ቀን ትመነምናለች እንጂ ትወጣለች።
አይቅርሽ
ገባሽ?
ማፍረበት ምንም አይነት የለም።
ዛሬ ላይ ምናልባት በጣም ብዙ ውሸቶችን ይኸውልሽ፣ የምታፍሪበትማ በጣም ብዙ ነገሮች አሉ። ትናንት ሳሳይሽ ነው አይደለ ስልኬን የወረወርሽው።
ያለፈ ህይወት ነው።
ምንድን ነው ያሳይሻል?
አንቺም ህይወት ነበረሽ።
ቆይ ቆይ ቆይ፣ ምንድን ነው ያሳይሻል?
እኔ ጋር ብዙ መረጃዎች አሉ።
ምን አይነት መረጃ?
ዛሬ አፈቅራታለሁ ብለህ አይደል?
በጣም ነው የማፈቅራት።
ነገ ደግሞ ታፍርበታለህ በተናገርከው ቃላት።
ምንድን ነው የማፍርበት? ምንም አላፍርበትም። በቃ ነገርኩሽ፣ ያለፈ ህይወቷን አምኜ ተቀብዬበታለሁ። እሷም የኔን ያለፈ ህይወት አምና ተቀብላለች። ስለዚህ በቃ።
አይ ጥሩ ተደጋጋፊዎች ናችሁ።
በቃ ተደጋገፍንም አልተደጋገፍንም እኔ የምፈልገው ሶፊያ በቃ ተከባብረን እንደኖር ነው፣ ተከባብረን እንድንኖር ነው በቃ።
እልህ ተከባብረን እኔ እዚህ ጋር ማለት ነው ስላንተ እያወራሁ አይደለም ያለሁት።
እና በቃ ይህ ማለት እሷ ማለት እኔ ነኝ።
ገባ አይደለ?
ሰማች? እሷ ማለት እኔ ነኝ።
እሷ ማለት አንተ ከሆንክ እዚህ ጋር ለምን እኔን ጠራኸኝ?
እኔ እሷ ከሳለሁ እያለች ነው።
ለምን ጠራኸኝ?
እኔ አንቺ
ትክሰሳ ታዲያ። እሷ ማለት አንተ ከሆንክ አብራችሁ ተከትላችሁ ሂዳችሁ መክሰስ ነው ያለባችሁ እንጂ እዚህ ጋር እኔን ጠርታችሁ ማለት አስፈላጊ አይደለም።
ውሳኔሽ ይሄ ነው።
አዎ።
ተዋት በቃ የምናደርገውን ነገር እናደርግ።
እኔ እሷ ማለት እኔ ነኝ ካልክ በሙሉ እሷ በምትወስነው ነገር በሙሉ ኃላፊነቱን የመውሰድ ግዴታ አለብህ።
አዎ እሷ ማለት እኔ ነኝ። አሁን አለብኝ።
በቃ ስለዚህ እዚህ ጋር ደግሞ እዚህ ጋር እኔን ጠርተህ ደግሞ እዚህ ጋር ቪዲዮ ይዘህ እኔን ጠርተህ ማናገር አይጠበቅብህም።
ለዛም ነው ላስተካክልሽ የመጣሁት። ከሰማሽ
ምክንያቱም
ቪዲዮውን እስከ መጨረሻው ማየት ትችያለሽ። ቆይ ሮዚ ዝም ልንገርሽ፣
ቪዲዮ ቀርጸሽ
እኔ አንቺ ጋር የራሴ የሆነ ነገር ስላለኝ ነው ልጠይቅሽ ነው የጠራሁሽ እንጂ እዛ ጋር እኔ ክፉ ሁኜ ወይ መጥፎ ነገር ሁኜ ምናምን ነገር አይደለም የጠራሽ።
እሱም ሊያናግርሽ ነው የጠራሽ። እሱም ሊያናግርሽ ነው የጠራሽ። እሱም መጥፎ ሆኖብሽ አይደለም የጠራሽ፣ እዚህ ጋር ሊያናግርሽ ነው የጠራሽ።
እና አሁን ቆይታይ በሰላም መፍታት አትፈልጊም? ሮዛ በሰላም መፍታት ትፈልጊያለሽ አትፈልጊም?
አውርተን እኮ ነው።
ትፈልጊያለሽ አትፈልጊም? አንቺ በሰላም መፍታት ትፈልጊያለሽ?
ከጨረስክ እኔ ልሂድ።
በሰላም መፍታት ትፈልጊያለሽ?
ምንድን ነው በሰላም መፍታት እንትን የምትለኝ? ቶፊቅ አንተ ምንም ስለማታውቀው ነገር ስላለ ነው። ገባህ አይደለም?
በቃ ምንም ይሁን የእሷን ሁሉ ነገር እቀበላለሁ።
እኔ ደግሞ
ነገርኩሽ።
በቃ ተቀበል።
በቃ ስለዚህ ልንገርሽ ደግሞ እኔ ከአሁን በኋላ መተሽ እሷ እንድታናግሪያት አልፈልግም። ልንገርሽ የፈለግሽውን ሰው አንጪ፣ ግን እሷን መተሽ እንዳትነኪ። በቃ ህይወቴ እንዳትረብሽ። ከምሬ እንደሱ ምን አትበይ፣ እንድትረብሽ አልፈልግም። በቃ እኔ ሰላም ፍጠሪ ብዬሻለሁ፣ ሰላም አልፈጥርም ብለሻል።
እሺ እባክህ።
ስለዚህ ምንም ነገር ካለሽ በአንተ ፊት ነው የምነግራት። ለሚመጣብሽ ነገር ራስሽ ኃላፊነቱን ውሰጂ።
ይኸውልህ ማንም ምንም አያደርገኝም። አላህ አለልኝ የፈጠረኝ ጌታ። ገባህ አይደለም?
ሁሉም ሰው አለ።
ሌላ ነገር ጋር አታያይዥ። እኔ ያልኩሽ
አይ ለሚመጣብሽ ነገር ኃላፊነቱን መውሰድ አለብሽ ያልክ አይደለም?
ነው።
ማንም ምንም አያደርገኝም። እኔ ገባ ከማንም በላይ የፈጠረኝ ጌታ አላህ አለልኝ።
ደግሞ የዛ ሰዓት ደግሞ መተሽ አናግሪያት።
በሄድኩበት በሙሉ የሚጠብቀኝ።
የዛ ሰዓት መተሽ አናግሪያት፣ ምን እንደምትሆኝ ታያታለሽ። የዛ ሰዓት መተሽ አናግሪያት። ከአሁን በኋላ በ audience ፊት እነግርሻለሁ አሉ እንዳትመጭ እንዳታናግሪያት። በቃ ህይወትሽን እንትን በይ፣ አለቀ። ከሰማሽ ክብርሽን መጠበቅ ከቻልሽ አይ፣ እምቢ ካልሽ እኔ ጋር
ይኸውልህ እኔ ክብሬን ጠብቄ የምኖር ሰው ነኝ። ገባህ አይደለ? ዘልዛላ ሰው አይደለሁም። በስነ ስርዓት የምትናገረው ነገር በስነ ስርዓት አዋራኝ።
ስለዚህ በቃ
እዚህ ጋር ጠራኸኝ እንጂ ማለት ነው ረክሼ አይደለም የመጣሁት። ሲቀጥል ደግሞ እኔ እሷን በስነ ስርዓት ነው ያወራሁት እንጂ መጥፎ ሰው እንዳልሆንኩ ራስህ በደንብ አድርገህ ታውቃለህ። እዚህ ጋር እንደ መጥፎ ሰው እኔን መጥፎ አይነት ሰው አድርገህ act አትስራ። እኔ ጋር ማለት ነው።
act አይደለም።
እየሰራ ነው ያለው ቶፊቅ።
ወላሂ አይደለም፣ ወላሂ አልተሰራም። ልንገርሽ እኔ ያልኩት ሰላም ፍቱ ነው በቃ። እንዴ እኔ ተናግሬያለሁ። ይሄን ቪዲዮ መጀመሪያ ጀምረሽ ማለት ሶፊያን የማውቃት እንደዚህ አይነት ልጅ አይደለችም። በቃ በንዴት ተገፋፍታ ሊሆን ይችላል። እርቅ ያውርድ ነው ያልኩት።
ከዛ ውጭ በቃ እንትን አትበሉ።
እኔ ታዲያ ምን ሳደርግ አየኸኝ ቶፊቅ? እኔ ልጅቷ የራሷ የሆነ ህይወት አላት።
ይኑራት በቃ ምን ተቀብያለሁ።
በቃ ይኑራት፣ አይመለከተኝም። ግን ደግሞ
በቃ ታያቸው በቃ ና አንተ ና ታያት በቃ ስለ በቃ ሁሉ
አሁን እዚህ ላይ አዳምጠኝ ለአንዴና ለመጨረሻ፣ አንቺም ቢሆን አዳምጪኝ። እዚህ ጋር ስመጣ እኔና ቶፊቅ ያለንን ያሳለፍነውን ነገር ታውቂያለሽ። ወይም በቅናት ተነሳስቼ ምናምን እንደዚህ አንተም ለሁለታችን ነው ይሄ ነገር ገባህ? በቅናት አሁን ከአንተ ጋር ያሳለፍኩት ነገር ስላለ ምናልባት ቀንቼ ምናምን እንደዚህ ማውራ ምናምን ወይ የፈለግኩት ነገር መስሎ እንዳይሰማ።
ከሰማሽኝ ሰማሽ በቃ።
ይኸውልህ ቶፊቅ፣ አሁን አንተም ሆነ እሷ ማለት ነው በሌላ እንግዲህ ልታስቡኝ ትችላላችሁ ገባህ?
ነው።
ግን እኔ
በቃ ነገረሽ እኮ። አንቺ ምንድን ነው የምትፈልጊው ከዚህ በላይ? አወራሽ እኮ እንዴ ነገረሽ።
አንቺ ምን እየሆንሽ ነው? ምን ቤት ነሽ? ቆይ አንቺ
ምን ይሁን ነው የምትይው? ነገረሽ እኮ። ከኔ ደግሞ እሱ ነገረሽ። ቆይ ማን ቢመጣ ነው አንቺ የምታምኒው? እዚህ ጋር ማን መጥቶ ቢነግርሽ ነው የምታምኒው?
እና ምን ልሆን እያልሽ ነው?
እኮ በቃሽ፣ መሄድ ትችያለሽ። በቃ
አንቺ ነሽ እንደሄድ የምትፈቅጂልኝ?
በቃ ጨረስን እኮ። እርቅ እንደዚህ ሰላም እናውርድ ምናምን ብለን ነበር የጠራንሽ። አልፈልግም አልሽ። ገባሽ? ጭራሽ አንቺ ሆንሽ ተለማኝ።
እሱን የሾለ ፊትሽን ማለት ነው በጥፊ እንዳለሽ ስነ ስርዓት
ስነ ስርዓት ይኑርሽ። አንቺ ራሱ ትዕግስቴን አትፈታተኝ። ገብቶሻል? ስርዓት ይኑርሽ። ገባሽ? አክብሬሽ ነው እያወራሁሽ ያለሁት።
አንቺ እና ታዲያ መንገዱን እየመራሽ ሂጂ እያልሽኝ ነው?
አዎ በቃ ሂጂ።
ተው በቃ ሶፊ።
ለጊዜው ነው እንደዚህ በቃ ፉን ፉን የምትይው ለጊዜው ነው። ከጊዜ በኋላ ደግሞ የደበቅሽ ነገር ሲወጣልሽ
በቃ ሶፊ አረጋጉት።
ምንም የደበቅኩት
ያኔ እንደዚህ በምትናገሪው ማለት ነው።
በቃ ጨርሱና በቃ ይበቃቸዋል።
ሀሳብሽ አንቺ ቆይ ምንድነው ሀሳብሽ እዚህ ጋር?
በቃ እኔ እንድትጣሉ ወይም እንድትጨቃጨቁ አይደለም።
አይደለም ቶፊቅ፣ እኔ ትዕግስቴን በጣም እያስጨረሰችኝ ነው። አክብሬያት እኮ ነው እያወራኋት ያለሁት።
ይኸውልህ ቶፊቅ፣ ሁለታችሁም ሌላ ነገር ልታስቡ ትችላላችሁ አይደለ? እሷም ምናልባት ወይም በአንተ ምቀና መስሏት ሊሆን ይችላል። አንተም ደግሞ ምናልባት በእሷ ላይ ስለቀናው ሊሆን ይችላል። ግን አይደለም፣ ተሳስታችኋል። እኔ በማንም አልቀናም። ገባሽ አይደለ?
ስለቀናሽ በቃ እኛ ምንም አይነት
አንቺ ማለት ነው አንቺ ይኸውልሽ፣ አንቺ ይሄን አፍሽን አሹልሽ ማለት ነው አትናገረኝ። እኔ ገባሽ? አትናገረኝ።
እንዳልናገርሽ ከፈለግ
አረጋጉ ሶፊ።
አንቺ ምንድን ነው ሮዚ? አንቺ ተይ ነው እንጂ ከጣል ተጣይ ሶፊ እንዴ ሶፊ አንቺ
ሶፊ ሶፊ ተረጋጊ።
ሮዛ እንዴ ከድር ሮዛ ሀቢቢ ዛት ይል በቃ እሷ እንዴ እንጂ ስርዓት ይኑርሽ እንጂ አንቺ ሮዛ ይህ ከዚህ ጋር ተልጠሻል።
ቀቀኝ በቃ።
ቆይ እንትን በይ።
ጭራሽ ታስደበድበኛለህ እዚህ ጠርተህ።
አይ በቃ እንትን ብለሻል፣ እዚህ ጋር ደምተሻል። እንትን በለው ከ በቃ